ተዋልደሃል፣ አብረህ ኖረሃል፣ ጊዜ አለያይቶሃል፣ ጊዜ ይመልስሃል።
ኤርትራና ኢትዮጵያ ለየት ባለ ማዕቀፍ አንድ የሚሆኑበትን ሞዴል ለዓለም ለማስተዋወቅ ሞክረዋል።
ውህደት ነበር ሲፈለግ የነበረው ውህደት።
As a result of the aggression policy.
በእርግጥም የጦርነቱ ትክክለኛ ምክንያት በህወሓትና ሻዕቢያ መካከል የነበረው የኃይል ለውጥ ወይም power dynamic ነበር።
ኤርትራውያን ወደድክም ጠላህም ወንድሞቻችን።
ያለው አሰራር በእርግጥም ሀገር ሆነው በቆሙ ሁለት መንግስታት ዘንድ ያልተለመደ ነበር።
የሰፊው ህዝብ ጥቅም ተቆጣጥሮታል።
የኢትዮጵያ ጦር እስከ አስመራ ድረስ ሄዶ የስርዓት ለውጥ ማምጣት ነበረበት የሚሉና ኤርትራ ወደ ጦር መንደርነት ተቀየረች።
ተቋቁሞ ዝነበረ
ኢትዮጵያ ከኤርትራ ጋር ለመዋሃድ ያቀረበችው አዲሱ ፕሮፖዛል። በቅርቡ የኢትዮጵያ መንግስት ደጋፊ በሆኑ የማህበራዊ ትስስር ገጾች በኩል በተለቀቀ አንድ ቪዲዮ ጠቅላይ ሚኒስትር አብይ ከኤርትራውያን ጋር ጊዜ አለያይቶናል፣ ጊዜ አንድ ያደርገናል ሲሉ ይደመጣሉ።
አትወናበድ፣ ወንድሞች ናቸው። አንድ ቀን ይመጣሉ። ተጋብተሃል፣ ተዋልደሃል፣ አብረህ ኖረሃል፣ ጊዜ አለያይቶሃል፣ ጊዜ ይመልስሃል።
ጠቅላይ ሚኒስትሩ በዚህ ንግግራቸው የኤርትራ ጉዳይ የአንድ ተራ ጎረቤት ሀገር ጉዳይ አለመሆኑን አስረግጠው በተናገሩ ቀናት በኋላ ደግሞ አምባሳደር ዲና ሙፍቲ Horn Review በተባለ ድረገጽ በኩል "Transcending the Ethio-Eritrean Conundrum: A Vision for a Better Tomorrow" በሚል ርዕስ ኤርትራና ኢትዮጵያ ለየት ባለ ማዕቀፍ አንድ የሚሆኑበትን ሞዴል ለዓለም ለማስተዋወቅ ሞክረዋል። ኢትዮጵያና ኤርትራ ተነጣጥለው ህልው መሆን አይችሉም የሚሉት ዲና ሙፍቲ በቀደመው የፌዴሬሽንም ሆነ የኮንፌዴሬሽን ቅርጽም መዋሃድ የሚችሉበት እድል ተዘግቷል በማለት አዲስ መፍትሄ ለማዋለድ ይሞክራሉ።
ውህደት ነበር ሲፈለግ የነበረው ውህደት።
ይህ የአምባሳደሩ ዘለግ ያለ ጽሑፍ ነገሮችን ከስር መሰረቱ ለመበለትና መፍትሄ የሚለውንም አዲስ መንገድ ለመጠቆም የሚሞክርበት አግባብ የኢትዮጵያ መንግስት ኤርትራን በተመለከተ ሊከተለው ስላሰበው ስትራቴጂ የሚነግረን ነገር አለው። በዛሬው የተረክ መሰናዷችንም ይህንን መጣጥፍ እንደሚከተለው ወደ አማርኛ መልሰን ለእናንተ ለውድ ተከታታዮቻችን ለማቅረብ ወደናል። አብራችሁን ቆዩ።
ኤርትራውያን ወደድክም ጠላህም ወንድሞቻችን ናቸው።
በዘመናችን ያለው የኢትዮጵያና ኤርትራ ተራክቦ ከጦርና ጦረኝነት ጋር በእጅጉ የታጀለ መሆኑ ነገሮችን ሰክኖ ለመመርመር ፈታኝ ሆኖ ቆይቷል። ሆኖም ኤርትራ የታከከችው የባህር ጠረፍ ያለው ስትራቴጂያዊ ጠቀሜታ በታሪክ ኦቶማኖች፣ ግብጾች፣ ኢጣሊያኖች፣ እንግሊዛውያንና አሜሪካውያን በአንድም ሆነ በሌላ ወቅት በባህር ጠረፉ አካባቢ ለመስፈርና ለመቆጣጠር ሙከራ ያደረጉበት መሆኑን ማስታወስ ተገቢ ነው። እነኚህ ሙከራዎች ደግሞ በባህሩ አካባቢ ከሚኖሩ ህዝቦችና ገዢዎች ጋር ከባባድ ግጭቶች እንዲከሰቱ ምክንያት ከመሆን አልፎ በተለይም ኢጣሊያ በፈጸመችውና ከግማሽ ምዕተ ዓመት በላይ በዘለቀው ወረራዋ ሳቢያ ኤርትራዊ የሚባል አዲስ ማንነት እንዲፈጠር አስተዋጽኦ አድርጓል። በአውሮፓውያኑ 1941 ኢጣሊያኖች ስፍራውን ለቀው ሲወጡ እንግሊዞች መተካታቸውን ተከትሎ ደግሞ ኤርትራ እንደ አንድ የብሪቲሽ ግዛት ተይዛ ለመቆየት በኋላም በተባበሩት መንግስታት ልዩ ጥበቃ ስር የእንግሊዝ ሞግዚት ሆና የቆየችበት እውነታ ተፈጠረ። በአውሮፓውያኑ 1952 የእንግሊዝ አስተዳደር ማብቃቱን ተከትሎ ግን ኤርትራ በተባበሩት መንግስታት ጠቅላላ ጉባኤ ውሳኔ ላይ ተመስርታ ከኢትዮጵያ ጋር በፌዴሬሽን እንድትዋሃድ ተደረገ። የተባበሩት መንግስታት አጣሪ ኮሚሽን ጥናት እንዳረጋገጠው በጊዜው በነበረው የኤርትራ ፌዴሬሽን ውስጥ የኤርትራን የወደፊት ዕጣ ፈንታ አስመልክቶ በኤርትራ ሕዝብ ዘንድ በሰፊው የሚንጸባረቁ አመለካከቶች ሁለት ነበሩ። እነርሱም ራስ ገዝ ሆኖ መቀጠልና ከኢትዮጵያ ጋር አንድ መሆን የሚሉ ነበሩ። የበርማ፣ የጓቲማላ፣ የኖርዌይ፣ የፓኪስታንና የደቡብ አፍሪካ ተወካዮችን ባካተተው በዚህ የተባበሩት መንግስታት ድርጅት ኮሚሽን የቀረበውን ምክረ ሐሳብ መሰረት በማድረግም ኤርትራ ከኢትዮጵያ ጋር እንድትዋሃድ ሲወሰን የራሷ ፓርላማና የመንግስት መዋቅር ኖሯት እንዲሆን የተደነገገውም ለዚህ ነበር። ይሁን እንጂ ኤርትራ የነበራት ዴሞክራሲያዊ ህገ መንግስትና ራስን በራስ የማስተዳደር ስልጣን ከትልቋ ኢትዮጵያ ዘውዳዊ አገዛዝ ባህሪ ጋር ፍጹም የሚቃረን ነበር። እንዲህ ያለው ግራ ገብ እውነታ ሊፈታ ወይም ሊታረቅ የሚችልበት እድል ደግሞ የተቀረውንም የኢትዮጵያ መንግስት እንደ ኤርትራ ዴሞክራሲያዊ በማድረግ ነበር። ሆኖም አጼ ኃይለ ሥላሴ ይህን መንገድ ለመከተል አልወደዱም። ከዚያ ይልቅ የኤርትራን አስተዳደር በማፍረስ የመንግስታቸው 14ኛ ጠቅላይ ግዛት እንዲሆን አደረጉ። ይህም ኢትዮጵያ ውስጥ ለ10 ዓመታት የዘለቀው የኤርትራ ፌዴሬሽን መቋጫ ሆነ።
ይህ ሁነት በፌዴራላዊ አደረጃጀት ኤርትራ ከኢትዮጵያ ጋር በአንድነት መኖሯን ለሚደግፉ ኤርትራውያን ሳይቀር ከባድ መታጠፊያ ሆነ። በመንግስታቱ ድርጅት በተደነገገው የፌዴሬሽን አደረጃጀት ኤርትራውያን ያገኟቸው ህገ መንግስታዊ መብቶችና የዲሞክራሲ ተቋማት በዚህ ውሳኔ መፍረሳቸው ሌላው ቀርቶ በሂደት ከኢትዮጵያ ጋር ሙሉ ውህደት መፈጸም ይቻላል የሚል ተስፋ የነበራቸውን የአንድነት አቀንቃኞች ሳይቀር አስቆጣ። እንዲህ ያለው ታሪካዊ አጋጣሚ ኤርትራ ገና ከመነሻውም ነጻ ሀገር ሆና እንድትቆም ይሟገቱ ለነበሩ ወገኖች ደግሞ በአቋማቸው እንዲገፉ ጥሩ ሰበብ ፈጠረ። በአካባቢው ጂኦፖለቲካ ምክንያት የኤርትራን መነጠል በሚደግፉ የቀጠናው ሀገራትም ዘንድ እንጭጭ የነበረው የኤርትራ የነጻነት ንቅናቄ ተጠናክሮ ወደ ብርቱ ሸማቂነት እንዲለወጥ ነዳጅ ያቀበለውም ይኸው የፌዴሬሽኑ መፍረስ ነበር።
ዝቋቋምዎ ዝነበረ ዘይኮነ ናይ ምትሕዳዳር ግዝኣት።
ይህም ሆኖ የአጼ ኃይለሥላሴ ዘውዳዊ መንግስት መገርሰስን ተከትሎ ለአጭር ጊዜም ቢሆን የኢትዮጵያን በትረ መንግስት ጨብጠው የነበሩት የጦር መሪው አማን አንዶም የተባሉ ኤርትራዊ ጀነራል በወቅቱ እያጎነቆለ የነበረውን የኤርትራ አማጽያንና የመገንጠል እንቅስቃሴ ለማስቆም በድርድር ሙከራዎችን አድርገዋል። ሆኖም የጀነራሉ የሰላም ንግግሮች በጊዜያዊ ወታደራዊ አስተዳደር ውስጥ ባሉ ሌሎች የፊት መስመር መኮንኖች ዘንድ እንደ ሀገር ክህደት ተቆጠረ። ውጤቱም ጀነራል አማን በሞት እንዲቀጡ፣ በኤርትራ ሸማቂዎችም ላይ ከባድ ወታደራዊ ዘመቻ እንዲከፈት ምክንያት ሆነ። የጦር ዘመቻው አሰቃቂነትና ከእርሱ ጋር ተያይዞ የነበረውም የተሳሳተ የፖለቲካ መልእክት የመገንጠል ንቅናቄው እንዲቀጣጠል ገፋው። በጊዜያዊ ወታደራዊ አስተዳደሩ የመጨረሻ መሪ ሆነው ብቅ ያሉት ፕሬዝደንት መንግስቱ ኃይለማርያምም ቢሆኑ ለኤርትራ ግጭት ፖለቲካዊ መፍትሄ ለማምጣት ድርድርን በመጨረሻዎቹ የስልጣን ዘመናቸው እንጂ አስቀድሞ የሚቀበሉት አልሆነም። በዚህም ሳቢያ ለዓመታት በተካሄደው ደም አፋሳሽ ጦርነት የደርግ መንግስት ሲገረሰስ የኤርትራ ህዝቦች ነጻ አውጪ ግንባር ሻዕቢያ ኤርትራን ከመቆጣጠር አልፎ እንደ ህወሓት ካሉ ቁልፍ ብሔርተኛ ኃይሎች ጋር በመጣመር መላዋን ኢትዮጵያ መቆጣጠር ቻለ። ሁለቱ የነጻነት ግንባሮች ማለትም ሻዕቢያና ህወሓት እጅግ ውስብስብና ረጅም ጊዜ ያስቆጠረ ታሪክ ያላቸው ቡድኖች ናቸው። ከሚያመሳስላቸው የዘውግና የቋንቋ ማንነት ባሻገር ሁለቱም ግንባሮች ጎን ለጎን ሆነው ማዕከላዊውን የኢትዮጵያ መንግስት በብርቱ ተዋግተዋል። የህወሓት መስራቾች የትጥቅ ትግላቸውን ሲጀምሩ ከሻዕቢያ ስልጠናና ትጥቅን ጨምሮ ወሳኝ ድጋፎችን አግኝተዋል። በአንጻሩ ሻዕቢያ በኢትዮጵያ ሰራዊት ለመሸነፍ ጫፍ ደርሶ የነበረበትን የቀይ ኮከብ ዘመቻ እንዲከሽፍ በማድረግ ረገድ ህወሓት ትልቅ ሚና ተጫውቷል። ሁለቱ ድርጅቶች አንዱ ለሌላው በዚህ መልክ አለኝታ ባይሆኑ ኖሮ በእርግጥም በተናጠል የሚያደርጉት ትግል ህልውናቸውን ባሳጣቸው ነበር። ይሁን እንጂ ግንኙነታቸው ሁሌም ወዳጃዊና በመግባባት የዘለቀ ነበር ማለት አይቻልም።
As a result of the aggression policy executed in the mantle of Addis Ababa regime and
እድሜ ጠገቡ ሻዕቢያ ራሱን ከህወሓት በላይ የተራቀቀ፣ የተደራጀና የላቀ አድርጎ ያስብ ነበር። ይህ የሻዕቢያ የበላይነት አስተሳሰብ ታዲያ ኤርትራውያን ከእነርሱ በስተደቡብ ላሉት ትግራዋይ ወገኖቻቸው የነበራቸውን አመለካከት ጭምር የሚያንጸባርቅ ነበር። በሌላ በኩል ደግሞ በህወሓት ዘንድ ሻዕቢያ ኢዲሞክራሲያዊና ተራማጅነት የጎደለው ድርጅት ተደርጎም ይታይ ነበር። ሁለቱም ድርጅቶች እንዲህ ያሉ አልፎ አልፎ በጠብ የታጀሉ ጭምር ተራክቦች የነበራቸው ቢሆንም በጋራ ተሰልፈው ለመታገልና በኮሎኔል መንግስቱ ኃይለማርያም የሚመራውን ማዕከላዊ መንግስት ውጤታማ በሆነ መንገድ መገርሰስ ግን ችለዋል። በቀድሞ የሶቪየት ህብረት ወታደራዊ፣ ቴክኒካዊና የገንዘብ ድጋፍ ላይ የተመሰረተው የመንግስቱ ኃይለማርያም መንግስትም የሶቪየት መፍረስን ተከትሎ የእነኚህን አማጽያን ምት መቋቋም ተስኖታል። እናም ፕሬዝዳንት መንግስቱ ኃይለማርያም በግንቦት 1983 ወደ ዚምባብዌ ተሰደዱ። የመንግስቱ ኃይለማርያም አምባገነናዊ አገዛዝ ከተወገደ በኋላ ደግሞ ሻዕቢያ ነጻ ያላትን የኤርትራ መንግስት በሪፍረንደም ህጋዊ በሆነ መንገድ ሲመሰርት፣ ህወሓት ደግሞ የኢትዮጵያ መንግስት መልሶ የማደራጀትና የመገንባቱን ስራ ወስዶ አዲስ አበባ ላይ ሌላ መንግስት አቆመ።
የዘመናት የህዝባችን ብሶት የወለደው ጀግናው የኢህአዴግ ሰራዊት ደርግ ሲጠቀምበት የነበረውን የአዲስ አበባ ሬዲዮ ጣቢያ ለሰፊው ህዝብ ጥቅም ተቆጣጥሮታል።
የትጥቅ ትግሉ ጓዶች ሆነው የኖሩት በአዲስ አበባና በአስመራ የተሰየሙት አዳዲሶቹ መንግስታትም በመጀመሪያዎቹ የስልጣን ዘመኖቻቸው ወዳጃዊ ግንኙነቶች ነበሯቸው። በህወሓት የሚመራው የአዲስ አበባው መንግስትም የኤርትራን መገንጠል ከልቡ ፈቅዶና መንገዶቹን አሳልጦ ኤርትራን እንደ ነጻ ሀገር በይፋ እውቅና በመስጠት ረገድ የቀደመው አልነበረም። በጊዜው የነበሩት የኢትዮጵያው ፕሬዝዳንት መለስ ዜናዊም ለኤርትራ ነጻነት የማያወላውል ጽኑ አቋምና እምነት የነበራቸው ሰው ነበሩ። ይህንንም ኤርትራ ሀገር ሆና ነጻነቷን ለማክበር በአስመራ በተሰናዳው መድረክ የአፍ መፍቻቸው በሆነውና በሰሜን ኢትዮጵያም ሆነ በኤርትራ በሰፊው በሚነገረው በትግርኛ ቋንቋ ባደረጉት ንግግር አስመስክረዋል። በ1980ዎቹ አጋማሽ በህወሓትና ሻዕቢያ መካከል የነበረው ግንኙነትና ትስስር የጠበቀና ጠንካራ ይመስል የነበረ ቢሆንም የወዳጅነት ዘመኑ 10 ዓመት እንኳ መቆየት ግን አልቻለም። በ1990 በሀገራቱ መካከል ከባድ ደም አፋሳሽ ጦርነት ፈነዳ። የድንበር ከተማ የሆነችው ባድመ የጦርነቱ መፈንዳት ምክንያት ተደርጋ ትጠቀስ እንጂ የሁለቱን ሀገራት ግንኙነት ለሚያጤን ማንኛውም ወገን ምክንያቱ ከዚያ የተሻገረ እንደሚሆን አይስትም። በእርግጥም የጦርነቱ ትክክለኛ ምክንያት በህወሓትና ሻዕቢያ መካከል የነበረው የኃይል ለውጥ ወይም power dynamics ነበር። ህወሓት ትልቁንና ሰፊ አቅም ያለውን የኢትዮጵያን መንግስት ከተቆጣጠረ በኋላ ለሻዕቢያ ሲያሳይ የኖረውን የታዛዥ አጋርነት ሚና እየተጫወተ ለመቀጠል ፈቃደኛ ሳይሆን ቀረ። በተለይም በህወሓት ከፍተኛ አመራር ውስጥ ያሉ አንዳንድ በድርጅቱ ውስጥ የገነገነውን የሻዕቢያ የበላይነት እሳቤ አራግፈው የጣሉ ግለሰቦች ኤርትራን በተመለከተ ቁርጥ ያለ አቋም መያዝ ይፈልጉ ነበር። የዚህ አንዱ ምክንያት ከኤርትራ ነጻነት ማግስት የሁለቱን ሀገራት ኢኮኖሚያዊ ግንኙነት መደበኛ የሁለት ሀገራት ቅርጽ ለማስያዝና ለመቆጣጠር የተደረገ ምንም አይነት ጥረት አለመኖሩ ነበር። በጊዜው ኤርትራ ተነጥላ በራሷ የቆመች ሀገር እስከማትመስል ድረስ ኤርትራውያን በኢትዮጵያ ኢኮኖሚ ውስጥ እንዳሻቸው መንቀሳቀሳቸውን አላቆሙም ነበር። ሁለቱ ሀገራት አንድ አይነት ገንዘብ ሲጠቀሙ ለተመለከታቸውም ኢኮኖሚያቸው በአንድ የገበያና የጉምሩክ ማዕቀፍ የሚመራ ቢመስለው አይሳሳትም ነበር። እንዲህ ያለው አሰራር በእርግጥም ሀገር ሆነው በቆሙ ሁለት መንግስታት ዘንድ ያልተለመደ ነበር። ኤርትራውያን ኢትዮጵያ ውስጥ የነበራቸው ሚና በዚህ መልክ የሚገለጽ ቢሆንም በተቃራኒው የኤርትራ ነጻነት በተረጋገጠ ማግስት በኤርትራ የነበሩ ኢትዮጵያውያን ግን በጅምላ ከመባረር አልዳኑም። ከነዚህ ተባራሪ ኢትዮጵያውያን አብዛኞቹ ደግሞ የህወሓት ማህበረ ፖለቲካዊ መሰረት ከሆነው ከትግራይ ክልል የሄዱ ዜጎች ነበሩ። ይህ ሁሉ አካሄድና እንዲህ ያለው ቅጥ አልባ ኢኮኖሚ ግንኙነት በኢትዮጵያ ሀብት የኤርትራን መንግስት ለማጠናከር በማለም የተደረገ ነበር። የኋላ ኋላ ግን በአዲስ አበባ ያለው መንግስት ይህን አካሄድ መልክ ለመስጠት አዲስ የገንዘብ ምንዛሬን አስተዋወቀ። የትግራይ ክልል አስተዳደርም ጠንካራ የጉምሩክና የድንበር ቁጥጥር ስርዓትን ዘረጋ። የኤርትራ መንግስት በዚህ የኢትዮጵያ መንግስት እርምጃ ፍጹም ደስተኛ ለመሆኑ የሀገራቱ ኢኮኖሚያዊ ግንኙነት በነበረበት እንዲቀጥል ጽኑ ፍላጎት እንደነበረው ግልጽ ያደረገ ነበር። በእርግጥም በወቅቱ ከኤርትራ መንግስት ጋር ግንኙነት የነበራቸው የንግድ ተቋማት የኢትዮጵያን ምርቶች በኢትዮጵያ የገንዘብ ምንዛሪ በመግዛት የገዟቸው ምርቶች ደግሞ ወደ ዓለም አቀፉ ገበያ በመላክ የኤርትራ ኢኮኖሚን መጥቀም ከመቻል አልፈው የውጭ ምንዛሬ ለሀገራቸው በማስገኘት ረገድ ትርፋማ መሆን ችለው ነበር። በወቅቱ የኤርትራ ፋብሪካዎች ምርት ያለምንም የንግድ እንቅፋትና ገደብ በሰፊው የኢትዮጵያ ገበያ ውስጥ ይሸጡ የነበረም ሲሆን የኢትዮጵያ ምርቶች ግን ኤርትራ ውስጥ ተመሳሳይ መብት አልነበራቸውም። ከነኚህ እውነታዎች በኋላ የህወሓት አመራሮች በስልጣን እየደረጁና ኢትዮጵያን በማስተዳደር ረገድም አቅማቸው እየጎለበተ ሲሄድ ይህንን ከመርህና አሰራር የተፋታ የሁለቱን ሀገራት ግንኙነት መልክ ለማስያዝ የራስ መተማመናቸው ጨመረ። በዚህም ሳቢያ የተጠቀሱትን ኢፍትሐዊ አካሄዶች ወደ ማስቆም ግልጽ እንቅስቃሴዎች ውስጥ ገቡ። የኤርትራው ፕሬዝደንት ኢሳያስ ያኔ ኤርትራ ከነበራት የላቀ ወታደራዊ አቅም አንጻር በኢትዮጵያ በኩል የሚያዩትን እንጣጥ እንጣጦች ልክ ማስገባት የሚችሉበት አቅም እንደነበራቸው እርግጠኛ ነበሩ። ሆኖም ይህ ትልቅ የተሳሳተ ስሌት ሆኖ ዋጋ አስከፍሏቸዋል። ኢሳያስ በዚህ መልክ ያጡትን ጥቅም ባድመን ሰበብ አድርገው በከፈቱት ጦርነትም እንደገመቱት ህወሓት የመጀመሪያውን የኤርትራ ወታደራዊ ጥቃት ለመመከት ዝግጁ ሆኖ ባያገኙትም በጥቂት ወራት ውስጥ ግን መላውን የኢትዮጵያ ሕዝብ በማስተባበር ከፍተኛ ሰራዊት አሰልፎ የኤርትራን ጦር ማደባየት ቻለ። ይህ አጋጣሚ ህወሓትና እርሱ የሚመራው የዘውግ ድርጅቶች ግንባር የሆነው ኢህአዴግ የኢትዮጵያን ሉዓላዊነትና የግዛት አንድነት የሚጠብቅ የፖለቲካ ኃይል ሆኖ ራሱን ለመከሰት ጭምር እድል የሰጠው ሆነ። በመጨረሻም በህወሓት የሚመራው የኢትዮጵያ መንግስት ለ2 ዓመታት በዘለቀው የኢትዮ ኤርትራ ጦርነትን አሸንፎ የኤርትራን ጦር ከያዘው የድንበር አካባቢ ሁሉ ጠራርጎ በማባረር ድልን ተቀዳጀ። ከባድመ ጦርነት በኋላ ግን በህወሓት ውስጥ መለያየትና ክፍፍል አጋጠመ። የክፍፍሉ አስኳል ነጥብ ደግሞ የኢትዮጵያ ጦር እስከ አስመራ ድረስ ሄዶ የስርዓት ለውጥ ማምጣት ነበረበት የሚሉና የለም ይህ መሆን የለበትም የሚል አቋም በያዙ ወገኖች መካከል ነበር።
አንዳንዶች የኢትዮጵያ ጦር የአሰብ ወደብን መያዝ አለበት በማለት ሳይቀር በጽኑ ተከራክረውም ነበር። ነገር ግን በህወሓት ውስጥ እነኚህ ወገኖች ያቀረቡትን ሐሳብ የተቃወመው የጠቅላይ ሚኒስትር መለስ ዜናዊ ቡድን አሸንፎ ተቀናቃኞቹን ሁሉ ከፓርቲው የሚያስወግድበትን እድል አገኘ። ጠቅላይ ሚኒስትር መለስ የኢትዮጵያ ጦር ወደ አስመራ እንዲገሰግስ የነበረውን የብዙሃን ጥያቄ ባለመቀበል ለአስመራው መንግስት እዝነት ቢያሳዩም፣ ፕሬዝደንት ኢሳያስ ግን ለዚህ የአቶ መለስ ውለታ ምስጋና መቸርን አልወደዱም። ከዚያ ይልቅ ከዚያ በኋላ ለመጡት 20 ዓመታት ኢሳያስ የኢትዮጵያን መንግስት የማተራመስ ውጥን ይዘው ሁሉንም አይነት ተቃዋሚ ቡድኖችን በመደገፍና ጂሃዲስቶችንም በሶማሊያ አስታጥቀው በማሰማራት ተጠምደው ቆዩ። እነዚህ ተግባሮቻቸው ታዲያ ኤርትራን በዓለም አቀፍ ደረጃ እንድትገለልና በተባበሩት መንግስታትም ማዕቀብ እንዲጣልባት ምክንያት ሆነ። ይህም ኤርትራ በጦረኛ ፖሊሲ እንድትቀጥል መግፍኤ ሲሆን ታየ። በዚህም ሳቢያ ሙሉ ዜጋዋ ወደ ውትድርና እንዲገባና ወታደራዊ አገልግሎትም እንዲሰጥ አስገደደች። እንዲህ ባለው ፖሊሲ ላይ ጥያቄ ያነሱና ድህረ ባድሜ ጦርነትም ዴሞክራሲያዊ ለውጥ በሀገሪቱ እንዲደረግ የጠየቁ አንጋፋ የሻዕቢያ ታጋዮችም ያለምንም ክስና የፍርድ ሂደት እንዲታሰሩ ተደረገ። እነኚህ ከፍተኛ የፖለቲካ ሰዎች አሁንም በስር እንደሚገኙ የሚታመን ቢሆንም ዛሬም ድረስ ቤተሰቦቻቸው በሕይወት ስለመኖራቸው እርግጠኞች አይደሉም። ከባድሜ ጦርነት በኋላ በኢትዮጵያም ሆነ በኤርትራ ባሉት ገዢ ቡድኖች ውስጥ የፖለቲካ ቀውስ ቢከሰትም በኤርትራ የነበረው ተጽዕኖ ግን እስከ ወዲያኛው የቀጠለ ነበር። በዚህ ከደህንነት ስጋት በሚቀዳ ፖለቲካዊ አስተሳሰብና የፕሬዝዳንት ኢሳያስ ፍጹም አምባገነናዊ ባህሪ ምክንያትም ኤርትራ ወደ ጦር መንደርነት ተቀየረች። ይህም ብዙ ዜጎቿ ሀገራቸውን ሸሽተው እንዲሰደዱና በዚህም ኤርትራ በዓለም አቀፍ ደረጃ ትልቋ የስደተኞችና የጥገኝነት ጠያቂዎች ምድር ሆና እንድትመዘገብ አደረጋት። የኤርትራ የነጻነት ህልምም እልም ወዳለ የባርነት ቅዠት መለወጡ ገሃድ ወጣ። ከባድመው ጦርነት ማግስት በኤርትራና ኢትዮጵያ መካከል የተፈጠረው አለመግባባት ለ18 ዓመታት ዘለቀ። ሆኖም የአንድ ወቅት የፕሬዝዳንት ኢሳያስ ወዳጅ የነበሩት መለስ ዜናዊ በሞት ሲለዩና እርሳቸውንም የተኩት ኃይለማርያም ደሳለኝ ስልጣን መልቀቃቸውን ተከትሎ አብይ አህመድ አዲስ አበባ ላይ የጠቅላይ ሚኒስትርነቱን ቦታ ሲይዙ አንዳች አስደናቂ ለውጥ ተከሰተ። ጠቅላይ ሚኒስትር አብይ የኢትዮጵያው ጠቅላይ ሚኒስትር ሆነው በተሰየሙበት ፓርላማ የመክፈቻ ንግግራቸው ከኤርትራ ጋር ሰላም ለማውረድ ፍላጎቱ እንዳላቸው አስታወቁ። ይህ የጠቅላይ ሚኒስትሩ መልእክት በመላው አፍሪካ ቀንድ ያልተጠበቀ ማዕበልን ፈጠረ። ፕሬዝዳንት ኢሳያስም ከተገለሉበትና ከነበሩበት ውድቀት ተስፈንጥረው ለመውጣት ከነበራቸው ጉጉት የተነሳ አዲሱ የኢትዮጵያ ጠቅላይ ሚኒስትር ያቀረቡትን የሰላም ጥሪ የተቀበሉት በፍጥነት ነበር። ከዚያ በኋላ የተፈጠሩት ሁነቶች በእርግጥም ከዚያ በፊት በነበሩት ወራት ይሆናሉ ተብለው ፈጽሞ የማይገመቱ ነበሩ። በሁለቱ ሀገራት ርዕሰ ከተሞች መካከል የቀጥታ የአየር በረራዎችና የቴሌኮም ግንኙነቶች ተጀመረ። ለሁለት አስርት ዓመታት የተለያዩ ቤተሰቦችም ዳግም ለመገናኘት በቁ። የኢትዮጵያው ጠቅላይ ሚኒስትር በአስመራ ከህዝቡ አስደናቂ አቀባበል የተደረገላቸው ሲሆን የኤርትራው ፕሬዝዳንትም በአዲስ አበባ ተመሳሳዩ ጠበቃቸው። የኢትዮጵያው ጠቅላይ ሚኒስትር ላሳዩት ለዚህ የሰላም initiative ም የዓለም የሰላም ኖቤል ተሸላሚ ለመሆን በቁ። ዳሩ ግን በዚያ የኢትዮጵያና ኤርትራ ጫጉላ ሽርሽር ወቅት ከትግራይ ክልል ርዕሰ መዲና መቀሌ የሚሰማው ድምጽ ከዚህ ተቃራኒ ነበር። የአብይ ወደ ጠቅላይ ሚኒስትርነት መምጣት ለመቀሌዎቹ ሰዎች ከመነሻውም ምቾት የሰጠ አልነበረም። ከመለስ ዜናዊ ሞት በኋላ የውስጥ ክፍፍላቸው እየጨመረ የመጣው የህወሓት መሪዎችና ነባር ታጋዮች የአብይን ጠቅላይ ሚኒስትር መሆን አልፈለጉም ነበር። በኃይለማርያም ደሳለኝ አስተዳደር ወቅት የነበራቸውን ሚናም በአብይ ጊዜ ማስቀጠል እንደማይችሉ ተረድተው ነበር። ይህንንም ራሱ ህወሓት አባል የሆነበት ኢህአዴግ ሊቀመንበር ምርጫ ሲደረግ የአብይን መሪ ሆኖ መመረጥ አምርረው በመቃወም አሳይተው ነበር። የህወሓቶች ተቃውሞ ቢኖርም አብይ አብላጫ ድምጽ በማግኘት የፓርቲው ሊቀመንበርና የፌዴራል መንግስቱ ጠቅላይ ሚኒስትር ከመሆን አልቀሩም። አብይም ቢሆኑ የስልጣን ዘመናቸውን ለማጠናከር በቁጥር 8 የሚሆኑትን ብሔረሰባዊና ክልላዊ ፓርቲዎችን በማዋሃድ ወጥ የፖለቲካ ድርጅት ወደ መፍጠር አመሩ። በዚህ መልክ ስልጣናቸውን ማረጋገጥ በጀመሩት የአዲሱ ጠቅላይ ሚኒስትር እንቅስቃሴ የተበሳጨው የህወሓት አመራርም ከዋና ከተማዋ ጠቅልሎ ወደ መቀሌ ገባ። ከነኚህ ጓዛቸውን ጠቅልለው መቀሌ ከገቡት የህወሓት ሰዎች መካከል ትኩረት የሚስበው ግን የሀገሪቱ የደህንነት ሹምም ኃላፊነቱን ለቆ ወደዚያው መግባቱ ነበር። የብሔራዊ መረጃና ደህንነት አገልግሎት ኃላፊ ሆኖ ለ2 አስርት ዓመታት ያህል ያገለገለው አቶ ጌታቸው አሰፋ የአብይን ወደ ስልጣን መምጣት ለመግታት በብዙ ከሞከሩ የህወሓት ሰዎች አንዱ ነበር። ሆኖም ሙከራው ሳይሳካ የቀረበት ጌታቸው አብይ ቃለ መሐላቸውን ፈጽመው በስልጣናቸው ሲደላደሉ የመባረር ዕጣ ፈንታውን ከመጠበቅ ይልቅ ኃላፊነቱን ጥሎ ወደ መቀሌ መግባትን መረጠ። በከፋ የሰብአዊ መብት ጥሰት በአደባባይ የሚወቀሰው አቶ ጌታቸው አሰፋና ሌሎች የህወሓት ታጋዮች መቀሌ ላይ ተሰባስበው ግን ዝም አላሉም። ወዲያውኑ የአብይን ውድቀት በማፋጠን ዳግም ወደ ስልጣን መመለስ የሚችሉበትን ሴራ ማሴር ጀመሩ። ለዚህ ደግሞ ህወሓት በኢትዮጵያ የጸጥታ መዋቅር ውስጥ የነበረውን የበላይነት ውጤታማ በሆነ መንገድ እንደሚጠቀሙበት እርግጠኞች ነበሩ። አቶ ጌታቸው አሰፋና ጓዶቹ የአብይን አገዛዝ ዕድሜ አጭርና በትርምስ የተሞላ ሊያደርጉት እንደሚችሉ በእርግጥም እርግጠኞች ነበሩ። የአቶ ጌታቸው ክሊኮችም በቀጥታም ሆነ በተዘዋዋሪ በመላው ኢትዮጵያ የብሔርና የሃይማኖት ግጭቶችን ለመቀስቀስ አልተቸገሩም ነበር። አዲሱን መንግስት መሬት ይዞ እንዳይንቀሳቀስም የኢኮኖሚ አሻጥር እርምጃዎችንና የሚዲያ ዘመቻዎችን ከግራና ቀኝ ከፈቱ። በዚህ መልክ በቶሎ የስልጣኑ መሰረት ተፈረካክሶ እንደሚገነደስ እርግጠኛ የነበረው በአቶ ጌታቸው ጥላ የተሸሸገው የህወሓት ልሂቅ እንዲህ ያለው የተቀናጀ ዘመቻው ግን ሳይሰምርለት ቀረ። ይህ ዘመቻው ሲከሽፍ ነው እንግዲህ የህወሓት አመራር የአብይ ብልጽግና ፓርቲን ከስልጣን ለማውረድ ትክክለኛ ያለውን ወታደራዊ ዘመቻ ወደ መክፈት የገባው። በህወሓት የትግል ዘመን አንጋፋ የነበሩና ልምድ ያላቸው የጦር አዛዦች የመሩት ይኸው ወታደራዊ ዘመቻ በኢትዮጵያ መከላከያ ሰራዊት ዘንድ ብዙ ፈተና ሊገጥመው ይችላል ብለው አልገመቱም ነበር። ሆኖም በኢትዮጵያ የፖለቲካ ኃይሎች መካከል ወደ ፍጹም የእርስ በርስ ጦርነት የተቀየረ ውስጣዊ ግጭት ሲፈነዳ ለኤርትራው ፕሬዝዳንት ኢሳያስ አፈወርቂ ወርቃማ ዕድልን ፈጠረ። ኢሳያስ ከፌዴራል ኃይሎች ጋር በመጣመር ወታደሮቹን ወደ ትግራይ ክልል በማሰማራት መንግስትን ደግፈው ቆሙ። የኤርትራ ወታደሮች ስምሪት ግን ከፌዴራል ወታደሮች ጋር በመሆን ህወሓትን የመፋለም ብቻ አልነበረም። የኤርትራ መንግስት አጋጣሚውን ተጠቅሞ የተጠና ግፍና የዘረፋ ዘመቻ መፈጸም ነበር። ይህ የኤርትራ ዘመቻ በኢትዮ ኤርትራ ጦርነት ወቅት በኤርትራ ላይ ተፈጽመዋል ተብለው ለታሰቡ ጥፋቶች ሁሉ መበቀልን ዓላማው ያደረገ ብቻ አልነበረም። ትልቁ ዓላማው የትግራይ ክልልን ወደ ኋላ ማስቀረትና ለዓመታት የተገነባውን ማህበራዊና ኢኮኖሚያዊ እድገትም ለማንኮታኮት የተደረገ ከተስፋ መቁረጥና ከክፋት የመነጨ ሙከራ ነበር። በእርግጥም በሰሜን ኢትዮጵያ የተከሰተው ግጭት አብዛኛው ተፋላሚና መዘዙን ተሸካሚ ኢትዮጵያውያን መሆናቸው ለፕሬዝደንት ኢሳያስ ወርቃማ ዕድል ነበር። በዚያ ጦርነት የኢሳያስ ጦር የውጊያውን ሞገድ እያየ ሳይቀር ሚናውን ለማፈራረቅ በእጅጉ ተመችቶት ነበር። ላብነትም የፌዴራሉ ኃይል ውጊያውን በበላይነት ሲመራ፣ የኤርትራ ወታደሮች ሚና አጋዥ ሆኖ ለድሉ ዋጋ በመስጠትና በማንቆለጳጰስ ላይ ብቻ ይንጠለጠላል። ከዚያም የፌዴራሉ ወታደሮች ወደ ቀጣዩ ግንባር ሲገሰግሱ፣ እነርሱ ዝርፊያ ለመፈጸም በቦታቸው መቆየትን ይመርጣሉ። የህወሓት ኃይሎች የበላይ ሆነው ሲመጡ ደግሞ የኤርትራ ኃይሎች የኢትዮጵያን ፌዴራል ወታደሮች ብቻቸውን ትተው ወደ ድንበራቸው ማፈግፈግን ይመርጣሉ። ያም ሆነ ይህ ኢትዮጵያውያን እርስ በርስ ሲዋጉ ኢሳያስ በአጋጣሚው ወታደሮቻቸው እንዳሻቸው እንዲዘርፉና እንዲገድሉ በማድረግ ያሰቡትን ማሳካት ችለዋል። ለኢሳያስ የህወሓት መጥፋት ብቻ ሳይሆን መላው የኢትዮጵያ መንግስት በዚያ ጦርነት መዳከም ከሰማይ የወረደ መና ነበር ሊባል ይችላል። በተጨባጭ እንደታየውም ፕሬዝዳንት ኢሳያስ በፕሪቶሪያ ስምምነት መሰረት በህወሓትና በፌዴራል መንግስቱ መካከል የተፈጠረው ግጭት ማብቃቱ አላስደሰታቸውም። ፕሬዝደንቱ በፕሪቶሪያ ስምምነት ያልተደሰቱ መሆናቸውን በተለያዩ አጋጣሚዎች ሲገልጹም ቆይተዋል። ስምምነቱ ህወሓትን ከመጥፋት ለማዳን አሜሪካ የፈጸመችው ስምምነት ነው በማለት ሲገልጹትም ተደምጠዋል። ጦርነቱ እንዲቀጥል ጽኑ አቋምና ምክረ ሐሳብ የነበራቸው ኢሳያስ የፕሪቶሪያ ስምምነት ከተፈረመ በኋላ በፌዴራል መንግስቱም ሆነ በጠቅላይ ሚኒስትር አብይ ላይ የተቆጡትና የተነሱትም ለዚህ ነበር። ኢሳያስ በፕሪቶሪያ ስምምነት የተፈጠረው ሰላም ከተረጋገጠ ህወሓት ከፌዴራል መንግስት ጋር የጋራ ግንባር ፈጥሮ ያጠቃኛል የሚል ጥርጣሬ ነበራቸው። ብዙም ሳይቆይ ደግሞ ጠቅላይ ሚኒስትር አብይ ኢትዮጵያ የባህር በር ማግኘት አለባት የሚለውን እምነታቸውን በይፋ ሲያራምዱ በአስመራ ሌላ የማንቂያ ደወል ተደወለ። ይህን ጊዜ ፕሬዝደንት ኢሳያስም ከተኳረፏቸው የህወሓት አመራሮች ጋር ሰላም ለማውረድ ንግግሮች ጀመሩ። በህወሓት ውስጥ ያሉት አብዛኞቹ አመራሮች ከኤርትራ መንግስት ጋር የጠላትነት ስሜት ያላቸው ቢሆንም ከፌዴራል መንግስት ጋር ካለው መቋሰል የተነሳ ህወሓት የተሻለ የመደራደሪያ አቅም ለመላበስ ከኤርትራ መንግስት ጋር አጋርነት መፍጠር አስፈላጊ ነው ብለው የሚከራከሩ አንዳንድ ከነባራዊ ሁኔታ የሚቀዳ ግምገማ ያላቸው አመራሮች አልጠፉም ነበር።
እናም በፕሪቶሪያ በተደረገው ስምምነት ያልተደሰቱት እንደነ አቶ ጌታቸው አሰፋና ፈትለወርቅ ገብረ እግዚአብሔር ያሉ አመራሮች ከአንዳንድ የህወሓት ጀነራሎች ጋር በመሆን ከኤርትራ መንግስት ጋር ጸረ ፌዴራል መንግስት ሆነው ለመቆም የሚያስችላቸውን ጥምረት መፍጠር ቻሉ። እነኛ አመራሮች ወደ አዲሱ አጋርነት ለመግባት ያስቀመጡት መግፍኤ ደግሞ የኤርትራ መንግስት ድጋፍ ባይኖር ኖሮ የፌዴራሉ መንግስት የህወሓትን ጦር ማሸነፍ አይችልም ነበር የሚል እምነት በመያዛቸው ነው። በመሆኑም የኤርትራ መንግስት እነርሱን ደግፏቸው የሚቆም ከሆነ አሊያም ከፌዴራል መንግስቱ ጋር በሚያደርጉት ውጊያ ገለልተኛ ሚናን ከያዘ ማሸነፍ እንደሚችሉ እርግጠኞች ሆነዋል። የኤርትራ መንግስትም ቢሆን ከቆየበት የኢትዮጵያ መንግስት ተቃዋሚ አማጽያንን የመደገፍ ሚና በመነሳት የአብይ አህመድን ስርዓት ለመጣል ያግዘው ዘንድ ከህወሓት ጋር ሊጣመሩ የሚችሉ ብረት ነካሽ የዘውግ ንቅናቄዎችን ወደ ጠረጴዛው ከመጎተት አልቦዘነም። ይህ አስኳል በሚባለው የህወሓት ፍንካች ውስጥ ባሉ አመራሮች አማካኝነት ከኤርትራ ጋር የሚደረግ እንቅስቃሴ ግን በሰፊው የትግራይ ህዝብ ዘንድ ተቀባይነት አላገኘም። በእርግጥ በፕሪቶሪያ ድርድር ላይ የህወሓትን ልዑክ የመሩት የቀድሞ የትግራይ ክልል ፕሬዝደንት አቶ ጌታቸው ረዳና ጄኔራል ጻድቃን ገብረትንሳኤን ጨምሮ በርካታ ከፍተኛ የፖለቲካና ወታደራዊ ባለስልጣናትም በዚህ ጉዳይ ከነባሩ የህወሓት ኃይል ጋር ፍጥጫ ውስጥ ገብተዋል። በትግራይ ወጣቶች ዘንድ በርካታ ደጋፊዎች ያሏቸው አቶ ጌታቸው ረዳ አዲስ የፖለቲካ ፓርቲ ከመመስረት ጀምሮ በሚኒስትርነት ማዕረግ የፌዴራል መንግስቱን የተቀላቀሉትም ከዚህ ውጥረት በኋላ ነበር። ይህም ሆኖ ጌታቸውና ጀነራል ጻድቃን ከትግራይ ፖለቲካ ሚናቸው እስከ ወዲያኛው አልተፋታም። በህወሓትና በኤርትራ መንግስት መካከል የሚታየውን ጥምረት በመቃወም የሚያራምዱት አቋም በትግራይ ውስጥ ሰፊ የአመለካከት ተጋሪዎችን አስገኝቶላቸዋል። በመሆኑም አሁን ባለው የኃይል አሰላለፍ ትንተና ከፌዴራል መንግስቱ ጋር በጠላትነት ቆመው የተዋጉ የህወሓት ፖለቲከኞችና የጦር መኮንኖች አሁን ላይ ከህወሓት በተቃራኒ የቆሙበት እውነታ ሲፈጠር፣ በአንጻሩ ትናንት ከፌዴራል መንግስቱ ጋር ተሰልፎ የነበረው የኤርትራ መንግስት ከህወሓት ጎን ለመቆም የቻለበት ሁናቴ ክሱት ሆነ። በዚህ መልክ ፍጹም የኃይል አሰላለፉ በተገለባበጠበት እውነታ ውስጥ ሰፊ የሚባሉትን የኢትዮጵያ ብሔረሰብ ቁጥሮች እንወክላለን ብለው በትጥቅ የታገዘ እንቅስቃሴ የሚያደርጉት ፋኖና ኦላ ሲጨመሩ ደግሞ ማን ወዳጅ ማንስ ጠላት ሆኖ ከማን ጋር እንደሚቆም ውስብስብና ግራ የሚያጋባ ሆኖ ይገኛል። ይህን የሚያስብለው የኤርትራ መንግስት ከፌዴራሉ መንግስት ጋር በአንጻራዊነት ጥሩ ግንኙነት በነበረው ወቅት ሳይቀር ኦላንና ፋኖን ያስታጥቅና ይደግፍ የነበረ መሆኑ ነው። እንዲህ ያለውን ኢትዮጵያ ውስጥ የሚታዩትን ፍጹም ተገዳዳሪና ተፎካካሪ ፍላጎቶች፣ ርዕዮችና መሻቶች የኤርትራ መንግስት የሚደግፍበትን አካሄድ ለሚመለከት ሰው ነገሩ የማይገባና እንግዳ ቢመስለውም ፍጹም ከአመክንዮ የተፋታ ነው ብሎ ማስቀመጥ ግን አይቻልም። እንደሚታወቀው በኤርትራና በሰሜን ኢትዮጵያ ከግማሽ ምዕተ ዓመት በላይ የዘለቁት ግጭቶች በዘላቂነት መፍትሄ ባለማግኘታቸው አሁንም ለሌላ ደም አፋሳሽ ጦርነት ዝግጅት እየተደረገ ነው። ይህ ከሆነ ዘንዳ እንዲህ ያሉት ችግሮች በዘላቂነት እንዲፈቱ ምን ይደረግ? በኢትዮጵያና ኤርትራ መካከል በዘላቂነት ሰላም ለማውረድስ የተሻለ የሚባለው የግንኙነት ሞዴል ምን ቢሆን ይሻላል የሚለውን ጥያቄ ወደፊት ማምጣት አስፈላጊ ይሆናል። እንደሚታወቀው የኤርትራ የመገንጠል ንቅናቄ ኤርትራን ነጻ ሀገር በማድረግ እፎይታ ያገኛል በሚል ስሌት ቢገባበትም በተጨባጭ የተናፈቀው ያ ተስፋ ግን ሊገኝ አልቻለም። ከነጻነት በኋላ ያሉት ያለፉት 30 ዓመታትም ሌላ ደም አፋሳሽ እውነታዎችን ከመፍጠር ውጪ የተናፈቀውን ሰላም አላመጡም። ላለፉት ከ60 ከፍ ላሉ ዓመታት በኢትዮጵያና ኤርትራ መካከል የታየው ግጭትና አልመጣ ያለው ሰላም ምንጩ ኢትዮጵያውያንና ኤርትራውያን እጅግ ተመሳሳይና በመልከ ብዙ የህይወት ዘርፎችም የተሳሰሩ ህዝቦች ከመሆናቸው የሚነሳ ነው። ይሄ ደግሞ አንዳቸው ከሌላኛቸው የተነጠለ ህልውና እንደሌላቸው ግልጽ አድርጓል። በእርግጥም ኢትዮጵያና ኤርትራ እንደማናቸውም ሌሎች ሀገራት ጎረቤቶች ሆነው ሊቆሙ አይችሉም። ልክ እንደዚህ ሁሉ ደግሞ ኤርትራውያን አለን በሚሉት የተለየ ቅኝ ግዛት ታሪክና ማንነት የተነሳ በከፈሉት ረጅምና መራራ መስዋዕትነት ሀገር መፍጠራቸው ከኢትዮጵያ ጋር በቀላሉ አንድ የፖለቲካ አሃድ ፈጥረው እንዳይዋሃዱ እንቅፋት መሆኑም ግልጽ ነው። ይህም ሁለቱን ሀገራት ቢያንስ በኮንፌዴሬሽን እንኳን በመጪዎቹ ዓመታት የማዋሃድን ተስፋ ሳይቀር ያበነዋል። ሆኖም የፕሬዝዳንት ኢሳያስ በኢትዮጵያ የውስጥ ፖለቲካ ላይ ያላቸው ሚናና የሚሰጡትን አስተያየት ለተመለከተ ኤርትራ ነጻነቷን ለመጠበቅና ራሷን ለመከላከል ከመፈለጓ የሚመነጭ ነው ቢባል እንኳ በሌላ ጎኑ ሀገራቸው ከኢትዮጵያ ጋር ያላት ግንኙነት ከሌሎቹ ጎረቤቶች በተለየ ውስጣዊም ውጫዊም በመሆን ሁለት ፍላጎቶች መሃል መወሸቁን ግልጽ የሚያደርግም ነው። የኤርትራው ፕሬዝደንት በሚሰጧቸው በርከት ያሉ ቃለ መጠይቆች የኢትዮጵያ አንድ የተቃዋሚ ፖለቲካ ንቅናቄ መሪ እስኪመስሉ ድረስ በኢትዮጵያ የውስጥ ጉዳይ ላይ ያተኮሩ ረጃጅም ንግግሮችን መናገራቸው የሚያስረግጠውም ይህንኑ ነው። ኢትዮጵያውያኑም ቢሆኑ ኤርትራ ለብቻዋ በተቆጣጠረቻቸው ወደቦች ላይ ያላቸው አቋምና ትውልድ የሚሻገር ጽኑ ፍላጎት የኤርትራን ነገር እንደ አንድ ጎረቤት ሀገር የማይመለከቱ መሆናቸውን ግልጽ የሚያደርግ ነው። የሚገርመው ከባህር በር ጉዳይ ጋር በተገናኘ ኢትዮጵያም ሆነ ኤርትራ የሚያነሱት አመክንዮ ከኢኮኖሚ፣ ከደህንነትና ከብሔራዊ ስሜቶች ጋር በእጅጉ የተሰናሰሉ መሆናቸው ጭምር ነው። ባጭሩ ለማስቀመጥ ሁለቱም ወገኖች ልክ እንደ ሁለት ጎረቤት ሀገራት በመደበኛ ዲፕሎማሲ የረጋ ግንኙነትን መስርቶ መቀጠል ይቻላል በሚለው ሐሳብ ላይ ተስፋ የቆረጡ ይመስላል። ችግሩን እልባት ለመስጠት ደግሞ በፌዴሬሽን ወይም በኮንፌዴሬሽን ቅርጽ ለመዋሃድም ፍላጎት ያላቸው አይመስሉም። በመሆኑም ሰከን ተብሎ ሊመረመር የሚገባው የኤርትራንም ሆነ የኢትዮጵያን ልዩ ፍላጎቶች የሚያሟላ አንዳች ለየት ያለ የትብብርና የውህደት ማዕቀፍ ሞዴል መፍጠር የሚያስፈልገውም ለዚህ ነው። በሀገራቱ መካከል የረጅም ጊዜ የእርስ በርስ ግጭት ታሪክ ከመኖሩ የተነሳ የተፈጠረው አለመተማመንን የሚያስተካክል ከተለመደው አንድነት ወይም ውህደት ከፍ ያለ አንድ ማዕቀፍ ለመፍጠር ያግዝ ዘንድ በአራት አዕማዶች ላይ የሚንተራስ የሚከተለውን አዲስ የግንኙነት ሞዴል መፍጠር የሚቻል ይመስላል። የአዲሱ ሞዴል አራት ባላዎች የኢኮኖሚ ውህደት፣ የፖለቲካ ምክር ቤቶች፣ የጸጥታና ደህንነት ትብብር እንዲሁም የባህልና ማህበራዊ ግንኙነት መስተጋብሮች ናቸው። ቀዳሚውና ዋነኛው ኢትዮጵያና ኤርትራን የሚያስተሳስረው አምድ የኢኮኖሚ ውህደት ነው። እንዲህ አይነቱ ውህደት ነፃ የሸቀጦችና የአገልግሎቶች እንቅስቃሴ እንዲኖር በማድረግ የሰዎችን የንግድና የካፒታል እንቅስቃሴን በማሳለጥ ሄዶ ሄዶ ወጥ ገበያን ለመፍጠር የሚረዳ የጉምሩክ ስርዓትን እስከ ማንበር የሚደርስ ነው። ኢኮኖሚያዊ ውህደቱ እየበሰለ ሲሄድ በሂደት ሀገራቱ የጋራ ገንዘብ ወደ መጠቀም ሊያመሩም ይችላሉ። እንዲህ ያለው የኢኮኖሚ ውህደት ለሁለቱም ሀገራት የሚጠቅምና የሚያዋጣ መሆኑን ለማረጋገጥ ታዲያ አስቀድሞ ነገሮችን በዝርዝርና በጥንቃቄ በሁለቱም ወገኖች በኩል ማጤንን ይጠይቃል። እንዲህ ያለው የውህደት ቀመር ፍትሃዊ ካልሆነና ሁለቱንም ሀገራት በኩል ተጠቃሚ የማያደርግ እስከሆነ ድረስ ግን ዘላቂ እንደማይሆን ግልጽ ነው። እንዲህ ያለው የኢኮኖሚ ውህደት በባህሪው ትልቅና ተለዋዋጭ ኢኮኖሚን የሚሻ በመሆኑ ከኢትዮጵያ ይልቅ የኤርትራ ኢኮኖሚ በእጅጉ ተጠቃሚ መሆኑ አይቀሬ ነው። ምክንያት ከተባለ የኤርትራ ንግድ እንቅስቃሴ ግዙፉን የኢትዮጵያ ገበያ በቀላሉ ተደራሽ መሆን የሚያስችለውን እድል ወለል የሚያደርግ በመሆኑ ነው። የሰዎች ተንቀሳቅሶ የመነገድ ነጻነቱም እንዲሁ ከኢትዮጵያውያኑ በላይ ለኤርትራውያኑ ጠቃሚ ነው። እንዲህ ያለው ለኤርትራውያኑ አዋጭ የሆነው የውህደት ቀመር ታዲያ በኢትዮጵያም በኩል ተፈላጊ የሚሆንበት ጠንካራ ምክንያት ያስፈልገዋል። በዚህ ረገድ ኢትዮጵያ ይህን ሁሉ ሰጥታ በምላሹ የአሰብ ወደብን ማልማት፣ ማስተዳደርና መጠቀም እንደምትችል በኤርትራ በኩል ማረጋገጥ ተገቢና አስፈላጊ ይሆናል። ይህም ኢትዮጵያ በአሰብ ወደብ ላይ ብቸኛ ባለመብት የምትሆንበትን እድል ይሰጣታል። እንደሚታወቀው ከኤርትራ ይልቅ ለኢትዮጵያ ቅርብ በሆነ ጂኦግራፊ ላይ የምትገኘው አሰብ ወደብን ኢትዮጵያ በብቸኝነት የወጪ ገቢ ንግዷን እንድታቀላጥፍበት መስጠት የኤርትራ መንግስት ከዚህ ኢኮኖሚያዊ ውህደት ከሚያገኘው ጥቅም አንጻር ከታየ ከባድ ሊሆን አይችልም። ይህን ኢኮኖሚያዊ ውህደት ጤናማና የተቀላጠፈ ለማድረግ አካሄዱንም ያልተወሳሰበ አድርጎ ለማሳለጥ ታዲያ ከፍ ብለን በገለጽነው አዲሱ የትብብር ማዕቀፍ ሞዴል ውስጥ ከሁለቱ መንግስታት የተውጣጣ አንድ ተቆጣጣሪ ኮሚሽን መደራጀት ይኖርበታል። ይህ የኢኮኖሚ ውህደት ለሁለቱ ሀገራት ሰላምና ዘላቂ አንድነት ማዕከል መሆኑ በተግባር ከተረጋገጠ በጊዜ ሂደት ሌሎች የአፍሪካ ቀንድ ሀገራትንም ሊጨምር የመቻል እድል ይኖረዋል። ሁለተኛው አስተሳሳሪ አምድ ደግሞ የፖለቲካ ምክር ቤት ነው። በሁለቱ ሀገራት መካከል ዘላቂ አንድነት ለመፍጠር የሚዘጋጀውን ከፍ ብለን ያስቀመጥነውን ሞዴል ውጤታማ ለማድረግ ከኢኮኖሚ ውህደቱ ጎን ለጎን የሁለቱን ሀገራት ፖለቲካዊ ጉዳዮች የሚያቀራርቡ የምክክር መድረኮች ወይም ፖለቲካዊ ምክር ቤቶች ሊኖሩ ይገባል። የኢኮኖሚ ውህደቱን የተሳካና የተሟላ ለማድረግ ባለው ሚና ውስጥም ቢሆን እንዲህ ያሉት በሁለቱ ሀገራት መካከል ያሉ ፖለቲካዊ ልዩነቶችን በተከታታይ ሂደቶች፣ ውይይቶችና ምክክሮችን በማድረግ መተማመን ለማስፈን የሚረዱ አካላት መደራጀታቸው እጅጉን አስፈላጊ ነው። ይሁን እንጂ እነኚህ የፖለቲካ ምክር ቤቶች በሁለቱም ሀገራት የውስጥ ፖለቲካ ጉዳዮች ላይ ውሳኔ ማሳለፍ ምንም አይነት ስልጣን አይኖራቸውም። ሚናቸውም አንዱ በሌላው ሳይሆን በየራሳቸው ሉዓላዊ መንግስት ውስጥ የሚቀር ነው። እንዲህ አይነት ተቋማዊ ምክክርና ውይይቶች ቀስ በቀስ መተማመንንና መግባባትን ሊፈጥሩ ይችላሉ።
ፖለቲካ ምክር ቤቶቹ በዲፕሎማሲያዊና በጸጥታ ጉዳዮች ላይ የፖሊሲ ማስተባበሪያ መድረክ ሆነውም ሊያገለግሉ ይችላሉ። እንዲህ ያለው ቅንጅት በሶስተኛ አምድነት ለምናነሳው የሀገራቱ የደህንነትና የመከላከያ ትብብርም ወሳኝ መሰረት ይጥላል። የደህንነትና የመከላከያ ትብብር ሌላኛው የኢትዮጵያና ኤርትራ አዲሱ የአንድነት ሞዴል ቁልፍ ምሰሶ ሊሆን ይችላል። ሁለቱም ሀገራት በአንጻራዊ ሁኔታ ጠንካራ ሰራዊት ያላቸው፣ በተመሳሳይም ጠንካራ የደህንነት አቅም ያላቸው ናቸው። የሁለቱ ሀገራት የመከላከያና የጸጥታ አካላት ከተቀናጁና ከተባበሩ በመላው አፍሪካ ቀንድ ሰላምና ደህንነት እንዲረጋገጥ ትልቅ ሚና ሊጫወቱ ይችላሉ። ይህ አይነቱ ትብብር የባህር ላይ ደህንነት እንዲሁም በቀይ ባህር ላይ የሚደረጉ የጸረ ባህር ውንብድናዎችን በመከላከል ረገድ ሳይቀር አስተዋጽኦው ትልቅ ነው። ይሁን እንጂ በኢትዮጵያና ኤርትራ መካከል ያለው ማንኛውም ዘላቂና ውጤታማ የጸጥታና የመከላከያ ትብብር ስምምነት ላይ በተደረሰባቸው ግልጽ መርሆችና ሰፊ የፖሊሲ ዓላማዎችና ግቦች ላይ የሚመሰረት መሆን አለበት። እያደርም በሁለቱ ሀገራት የጦር ኃይሎችና የደህንነት ተቋማት መካከል የጋራ መግባባትንና አብሮ መስራትን የሚያጎለብቱ ሌሎች ስልቶችንም ተግባራዊ ወደ ማድረግ ሊያድግ ይችላል። አራተኛውና የመጨረሻው አምድ በባህልና ማህበራዊ ግንኙነት ረገድ ጠንካራ መስተጋብር የመፍጠር ተግባር ነው። በኢትዮጵያና ኤርትራ መካከል ያለው ማህበራዊና ባህላዊ ትስስር እጅግ ዘላቂና የማይበጠስ ነው። ምንም እንኳን ተደጋጋሚ ጦርነቶችና እነዚህ ጦርነቶችም በሁለቱ ሀገራት ላይ ያስከተሉት መከራና ስቃይ ቢኖርም የሁለቱ ሀገራት ባህላዊና ማህበራዊ ትስስር አሁንም ድረስ እጅጉን ጠንካራ ነው። ቢሆንም አሁንም የበለጠ ተጠናክሮ ከፍ ብለን ላነሳናቸው የትብብር ማዕቀፎች ሳይቀር የጀርባ አጥንት ሆኖ ሊያገለግል በሚችልበት ደረጃ መጠናከር አለበት። ለዚህ ደግሞ ከሁለቱም ሀገራት ተውጣጥተው በተደራጁ የሃይማኖትና የባህል ተቋማት በኩል አንዱን ለሌላው በደንብ የማስተዋወቅ ስራ በትኩረት ሊሰራ ይገባል። በወጣቶች መካከል የጋራ መግባባትና አብሮነት የሚጎለብቱባቸውን መንገዶች ማመቻቸት፣ የግንዛቤ ልውውጥ እንዲኖር መድረኮችንም ማዘጋጀት የተልእኮ አካል ሊሆን ይገባል። ይህንንም ከፍ ብለን ካነሳነው ኢኮኖሚያዊ ውህደት ጋር አብሮ የሚያሳልጥ ከአስፈጻሚው አካል ጋር የተገናኘ አንድ አካል ማቋቋም አስፈላጊ ይሆናል። በእርግጥ ሁለቱ ሀገራት ዝግ የሆኑትን ድንበሮቻቸውን በመክፈት ብቻ ከሁለቱም ወገን ያለው ማህበረሰብ ሲዋሃድ ይህንን የባህልና ማህበራዊ መስተጋብር በማጠናከር ረገድ ብዙ ስራዎችን መስራት ይችላል። ያም ሆኖ በኤርትራና ኢትዮጵያ መካከል ባህላዊና ማህበራዊ ትስስርን የሚያበረታታና የሚያስተዋውቅ ተቋማዊ አሰራር በትብብር ማዕቀፍ ሞዴል ውስጥ መኖሩ መሰረታዊ ነው። እንዲህ ያለውን ራዕይ ገቢራዊ ለማድረግ ታዲያ ከሁለቱም ወገን ደፋር አመራርን ይጠይቃል። በሁለቱም ሀገራት ያሉ ዜጎችን ድጋፍና ዴሞክራሲያዊ ፈቃድም ይፈልጋል። የፖለቲካ ኃይሎች፣ የሲቪክ ማህበራትና የሌሎችም የውስጥ ባለድርሻ አካላት ሚናም አስፈላጊ ነው። ከምንም በላይ ደግሞ ያለ ሀገራቱ መሪዎች ፍላጎት ይህ ራዕይ እውን ሊሆን የማይችል በመሆኑ በኢትዮጵያና ኤርትራ ያሉት መንግስታት ድርሻ አይተኪ ነው። ይሁን እንጂ ይህንን ራዕይ እውን ለማድረግ የዓለም አቀፍ ተዋናዮች ሚና ችላ የሚባል አይደለም። በታሪክ ደፋርና አርቆ ተመልካች መሪዎች የነበሯቸው ጀርመንና ፈረንሳይ ከሁለተኛው የዓለም ጦርነት በኋላ ያጋጠሟቸውን ፈተናዎች አሸንፈው ለማለፍ የአሜሪካ ፖለቲካዊ፣ ኢኮኖሚያዊና የደህንነት ድጋፍ በእጅጉ አስፈልጓቸው ነበር። ልክ እንደዚህ ሁሉ የዓለም አቀፉ ማህበረሰብ ድጋፍ አሁን ላይ በኢትዮጵያና ኤርትራ መካከል መጀመር ለሚያስፈልገው እንዲህ ያለው የትብብር ማዕቀፍ ወሳኝ ነው። የዓለም አቀፉ ማህበረሰብ፣ የምዕራባውያን ሀገራት፣ የባህረ ሰላጤው መንግስታት አልፎም እንደ ቻይናና ሩሲያ ያሉ ሀገራት ይህንን ራዕይ በልዩ ልዩ መንገዶች ሊደግፉት ይችላሉ። ዓለም አቀፉ ማህበረሰብ የአፍሪካ ቀንድን ዘላለማዊ ከሆነ ቀውስና ግጭት መንጭቆ በማውጣት ረገድ እንዲህ ያለው የትብብር ማዕቀፍ ትርጉሙ ግዙፍ ከመሆኑ አኳያ ሐሳቡ ተግባራዊ መሆን በሚጀምርበት ወቅት የፋይናንስ ድጋፍ ከመስጠት ጀምሮ በውጥኑ ገቢራዊነት ላይ ጥርጣሬ ላላቸው ሰዎች ሳይቀር አስፈላጊውን ዋስትና በመስጠት መደገፍ ይኖርበታል። ከዚህም ባሻገር የአፍሪካ ቀንድ ቀውስ ውስጥ እንዲቆይ የሚፈልጉ ኃይሎችን አደብ በማስገዛት አጋርነቱን ማሳየት ይኖርበታል። ይህን በማድረግ ሁለቱ ሀገራት ሉዓላዊነታቸውን ጠብቀው ለጋራ ብልጽግና ተቀራርበው በመስራት እስካሁን የቆዩበትን ውዝግብ እንዲሻገሩ መርዳት ይገባል በማለት አምባሳደር ዲና ሙፍቲ ጽሑፋቸውን ይቋጫሉ።